በቅርቡ የጀመርነው የብቃት ዩቲዩባችን ነው። ስለ ብቃት ምን ይነሳል፣ ምን ይነገራል ብለን ካሰብን አንድ በአንድ ሀሳቦቻችን ወደ እናንተ እናደርሳለን። በመጀመሪያ ደረጃ ብቃት ማለት ሰዎችም ሆኑ ማንኛውም ምድር ላይ ያለው ፍጥረት ለአንድ ነገር ለተፈጠረበት ጉዳይ፣ ለተፈጠረለት ጉዳይ ብቁ መሆንን የሚጠይቅ ማለት ነው። ለዚህ ነው ዩቲዩባችንን ብቃት ያልነው። እስቲ እንደ አንድ ሰው ለምሳሌ በሚኖርበት ጊዜ ምን ምን ብቃቶች ያስፈልጉታል ብንል በቀላሉ አንደኛ ዘመኑን ማንበብ፣ የማንበብ ብቃት ይጠይቃል። ዘመኑን ማወቅ፣ ዘመኑን መዋጀት፣ ዘመኑን መገንዘብ ራሱን የቻለ ብቃት ያስፈልጋል ማለት ነው። እንደ ሰው በአጠቃላይ ለመኖር የምንኖርበትን ዘመን ዓለም አንድ መንደር ሆናለች እያልን ያለ ነውና በዚች አንድ መንደር ላይ የራሳችንን ጥቅም አስከብረን ሌላውን ሳንጎዳ ለመኖር ምን ይፈልጋል ማለት ነው? ብቃት ይፈልጋል። ለዚህ ነው ብቃት ቲዩባችንን ያስጀመርነው። ዘርዘር አድርገን በምናይበት ጊዜ እንግዲህ ከሰዎች የሚጠበቁ ብቃቶች አሉ። ከሰው ሰው በመሆን ብቻ የመጀመሪያው ብቃት ምንድን ነው? ሳንጎዳና ሳንጎዳ የመኖር ብቃት ነው። ሳንጎዳና ሳንጎዳ፣ ምክንያቱም ፈጣሪያችን እኛ በሚፈጥርበት ጊዜ እንድንጎዳ እንድንጎሳቆል አይደለም። በምድር ላይ እውቀታችንን ጥበባችንን ተጠቅመን ሌላውንም ጠቅመን እንድንኖር ነው ወደዚች ምድር የመጣ ነው። ስለዚህ በአጠቃላይ እንደ ሰው ብቃት ስንል ሌላውንም ሳንጎዳ እኛም ሳንጎዳ ከማንኛውም ፍጥረት ጋር፣ ሰው ብቻ አይደለም፣ መጉዳትና ለመጉዳት የምንችለው ሰው ብቻ አይደለም። ማንኛውም ፍጥረት ፈጣሪ በዓላማ ስለሆነ የፈጠረው ከጥቃቅን ነፍሳት ጀምሮ በሰማይ ከሚበሩት፣ በምድር ከሚኖሩት፣ በአፈር ውስጥ ከሚገኙት ጀምሮ ፍጥረታትን በሙሉ እንደ ዓላማቸው የተፈጠሩ ስለሆነ፣ እንደ ፈጣሪ ፍቃድ የተፈጠሩ ስለሆነ አንዳቸውንም ሳንጎዳ እነሱም እኛን እንዲጎዱ ሳንፈቅድላቸው እኛ አብረን ምድር ላይ እንደተፈጠርን ፍጡራን እንድንኖር ብቃት ያስፈልጋል ማለት ነው። ይህንን ሁሉ ስንል የሰው ልጅ ደግሞ የተለየ ብቃት ያስፈልጓል። የተለየ ምን አይነት ብቃት? እንደ ማንኛውም ፍጡር ስላልሆነ፣ እንደ ማንኛውም ተራ ፍጥረት ስላልሆነ ከፍ ብሎ የተፈጠረ የገነነ የተከበረ አስተውሎት የተሰጠው ፍጥረት ስለሆነ ምድር ላይ ያለውን ነገር በሙሉ ሕይወት ያለውን ሕይወት የሌለውን መስተጋብር እንዲፈጥሩ አድርጎ የመኖር፣ የማኖር፣ የማስተዳደር፣ የመጠበቅ፣ የመንከባከብ ብቃት ያስፈልገዋል ማለት ነው። ያ ካልሆነ ግን አሁን በቅርቡ ራሱ እንደምናየው ምን እንሆናለን? በእነዚሁ እንድናስተዳድራቸው፣ በእነዚሁ እንድናኖራቸው፣ በእነዚሁ እንድንመራቸው በተፈጠሩት ነገር መልሰን እንቀጣለን ማለት ነው። መልሰን እንገረፋለን ማለት ነው። ለምሳሌ አንዱ ምድር ላይ ከተፈጠረው ነገር ውስጥ እሳት ነው። እሳት ጋር አብሮ የመኖር ብቃት እንድንመራው፣ እሳቱን እንድናስተዳድረው፣ እንድንቆጣጠረው ፈጣሪ ክህሎት ሰጥቶናል፣ አስተውሎት ሰጥቶናል። ነገር ግን ብቃት ሲጎለን ይሄ እኛ እንድንጠቀምበት፣ እንድናበስልበት፣ እንድንኖርበት፣ እንድንሞቀው የተፈጠረው ፍጡር ወይም ደግሞ ፍጥረት ምን ይሆናል ማለት ነው? መልሶ ይቀጣናል ማለት ነው። መልሶ ዋጋችንን ይሰጠናል ማለት ነው። ካልተቆጣጠር ነው ከቁጥጥራችን ውጭ ይወጣል ማለት ነው። ብቃታችን ዝቅ ሲል፣ አስተውሎታችን ዝቅ ሲል፣ እንደ ሰው ከነክብራችን የመኖር ብቃታችን በሚወርድበት ጊዜ ምን ይሆናል? እሳቱ እኛን ይገርፈናል፣ እኛን ይቀጣናል። ለዚህ ከማንኛውም ፍጥረት ጋር ከማንኛውም ሕይወታዊም ሆነ ሕይወት ከሌለው ነገር ጋር ለመኖር የሰው ልጅ ብቃት ያስፈልገዋል ማለት ነው። ውሃን ውሰዱት። ታጥበን የምንጸዳበት፣ ጠጥተን የምንረካበት እጅግ የሚገርም ፍጥረት ውሃ።
በአግባቡ የማንጠቀም ከሆነ ይህ ውሃ እኛ እንድንመራው፣ እኛ እንድናስተዳድረው፣ እንድንጠቀምበት የፈጠርነው ውሃ ምን ይሆንብናል ማለት ነው? አለቃ ይሆንብናል፣ ይቀጣናል፣ ይገርፈናል፣ አንከባሎ ወደ ገደል ይጥለናል ማለት ነው። ስለዚህ ብቃት በምንልበት ጊዜ ሰው ማንነቱን እንዳያጣ፣ ለምን ከነ ብቃታችን ነው የተፈጠርነው፣ ከነ ብቃታችን። አሁን እንደው እንደ ጥሩ ምሳሌ እንኳን ብናነሳ በቅርቡ በሎስ አንጀለስ የሆነውን እሳት በምናነሳበት ጊዜ የቀደመው የአሜሪካ ፕሬዝዳንት አሁን እንደገና የመጣው ትራምፕ እየሳቀ የአየር ንብረት ጥበቃ ሕጎችንና የአካባቢ ጥበቃ ሕጎችንና የአየር ለውጥ ሕጎችን እየሳቀ እንዲቀደደ ወደ ስልጣን እንደመጣ ማለት ነው። በሱ ቤት ከተፈጥሮ ጋር በፍቅር መኖር፣ ከተፈጥሮ ጋር ታርቆ መኖር፣ ከተፈጥሮ ጋር ተስማምቶ መኖር በሱ ቤት ኋላ ቀርነት ነው፣ ትንሽነት ነው። እነዚህ ገንዘብ የሚያጋብዙ ሌላ አገር ላይ ቁማር የሚሰሩ ነገስታቶች በሙሉ ለአየር ንብረትም ይሁን ለአካባቢ ጥበቃም ይሁን በአጠቃላይ ምድር ላይ ያሉትን ፍጥረቶች አክብሮ መኖር ይቅርና የሰው ልጅ እንኳን አያከብሩም። የሰው ልጅ እንኳን በክብር አይዙም። በመሆኑም አይናችን እያየ እሱ አየር ንብረት ምን ያደርጋል የአየር ንብረት ለውጥ ብሎ እንዲህ በአደባባይ የቀደደው ወረቀት ዛሬ በእሳት ያን እሱ ያነደደው አሁን በእሳት ራሱ ነደደ ማለት ነው። ስለዚህ የሰው ልጅ እንደ መሪ ብቃት ያስፈልጓል። መሪ ሲሆን ምን ይጠበቃል ከአንድ መሪ? ምን አይነት ህዝብ ነው የሚመራው? ምን አይነት ህይወት ነው የሚመራው? ከአንድ መሪ ብቃት ያስፈልጓል። ስለዚህ መሪዎች እግዚአብሔር ወደ ስልጣን ሲያመጣቸው ሊያስቡ ሊያሰላስሉ ያስፈልጋቸዋል። ምን ብለው ምንድን ነው የኔ ብቃት? ይሄን እግዚአብሔር አሳልፎ በእጄ የሰጠኝን ህዝብ እንዴት ነው የምመራው? ዓለም ላይ ያሉት መሪዎች ይሄ ነው የሚጠበቅባቸው። ራሽያና ዩክሬንን ብንወስድ የሁለቱ ሰዎች እብሪት ስንት ሰው አረገፈ። እስራኤልንና ፍልስጤምን ብንወስድ የነዚህ ሁለት መሪዎች በሁለት ሰው በሁለት ግለሰብ ስንት ህፃናት ረገፉ፣ ስንት ህዝብ ረገፈ፣ ስንት እንባ ፈሰሰ፣ ስንት ጎጆ ፈረሰ። ስለዚህ ብቃት ስለጎደለ ነው። ብቃት ሲኖር የሰው ልጅ ህይወት አይጠፋም። የዝንብ ህይወት አይጠፋም። ብቃት ሲኖር ሁሉም ተቻችሎ በፍቅር ይኖራል። ብቃት ሲኖር እና ሰዎች ራሳቸውን መጠየቅ ያለባቸው በተሰማራሁበት ምን አይነት ብቃት አለኝ ነው። የዩቲዩቡ እንግዲህ ዋናው ዓላማ የሰዎችን ብቃት እየመዘመዝን አውጥተን እንዲህ አይነት ብቃት ያስፈልግሃል። አንድ አባት ምን አይነት ብቃት ነው የሚያስፈልገው? ዝም ብሎ ስለወለደ አባት ነው? አንዲት እናት ስለወለደች ብቻ እናት ናት? በመውለድ ብቻ እናት ያስብላል? አባት ያስብላል? አንድ መምህር ተማሪዎች ቁጭ ብሎ ክፍል ስለገቡ ብቃት ያስብለዋል? ብቃት ነው? አንድ ሐኪም ነጭ ጓን ለብሶ ቁጭ ስላለ ብቃት ነው? እሱ ብቃት ያስብላል? ታማሚ ስላለና ጊዜው ፈቅዶ እሱ አካሚ ሌላው ታካሚ ስለሆነ ያ ሐኪም ብቃት ነው? አሁን በቅርቡ እኔ በጣም የምገረምበት አለ። ተመልካቾቻችን ዶክተር አብይን ውሰዱት። ዶክተር አብይ ታደሰን ምን አይነት ከሕክምና ዓለም አይተነው ከማናቀው በዚች ደሃ አገር ላይ ምን አይነት ብቃት ነው ይሄ ወጣት ልጅ ያሳየው? በሕክምናው ምን አይነት ብቃት ነው? ህፃናትን በዛ ልክ ማባበል የእሱ ስራ እኮ አልነበረም። ተጨማሪ ማንነት ስለሚጠይቅ፣ ተጨማሪ ብቃት ስለሚጠይቅ፣ ሰውነት ስለሚጠይቅ ሐኪም እንደዛ አይነት ብቃት አሳይቶ ሁላችንም አስደመመን፣ ሁላችንም አስደሰተን፣ ሁላችንም አስለቀሰን፣ ሁላችንም እሰይ ልጄ እንድንለው አረገን። ብቃት ያለው ሐኪም አለ እንጂ አንዳንዱ ጉልቻ ጉልቻ ሐኪም ሳይሆን ጉልቻ የሆነ ማለት ነው። ገና ሰው ሲገባ ያ ሰው ታክሞ እንደመጣ ሰው ለመዝናናት እንደመጣ ሰውን ከፍ ዝቅ የሚያደርግ አባቱ ሊሆኑ የሚችሉትን እናቱ ሊሆኑ የሚችሉትን በዛች ቅጽበት ተቸግሮ ስለመጡ ብቻ ሰዎችን ከሰው የማይቆጥሩ፣ የሚሞቱ የማይመስላቸው፣ ሐኪም ስለሆኑ ብቻ የማይታመሙ የማይመስላቸው፣ አስተሳሰባቸው የጫማቸውን ያህል እንኳን ያልሆኑ ደግሞ አሉ። እነዚህ ምንድን ናቸው? ብቃት የጎደላቸው ማለት ነው። ጭንቅላታቸው እግራቸው ላይ የሆነ በሁሉም እንግዲህ አባትም ሲሆን እናትም ሲሆን ወንድም፣ እህት፣ ባል፣ ሚስት ሲሆን ምን ያስፈልጋል ማለት ነው? ብቃት ያስፈልጋል። ያለ ብቃት አንበቃም፣ ያለ ብቃት አናበቃም። እና በመሆኑም ሰዎች ማሰብ አለባቸው። ምናስብ እግዚአብሔር ሲፈጥረን ከሚገርም አስተውሎት ጋር ቀን በቀን እንድንሻሻል፣ ቀን በቀን እንድንቀየር፣ ቀን በቀን እንድንለወጥ፣ የተሻለን እየሆንን እንድንሄድ አድርጎ ነው እግዚአብሔር የፈጠረው ሰው የሚባለውን ፍጥረት ሲፈጥር። እኛ ግን ሰው ሆነን እያለን ቢያንስ ባንሻሻል እንኳን፣ ቢያንስ ባንቀየር እንኳን፣ ቢያንስ ባንለወጥ፣ ከፍ ባንል እንኳን እግዚአብሔር በፈጠረን ማንነት ላይ መቆሙ በራሱ በቂ ነው። እኛ አሁን ችግራችን ምን ሆነ? ከተፈጠርንበት ዓላማ በተቃራኒው መጓዝ። እኛ የተፈጠርነው እንድንኖር፣ እንድናኖር፣ ምድሪቷን እንድንመራ፣ እንድናስተዳድር፣ ምድሪቷን እንዳናጠፋ ተደርገን ነው የተፈጠርነው። ቢያንስ ቢያንስ ከአንድ ሰው የሚጠበቀው ምንድን ነው ማለት ነው? ይህን አክብሮ፣ ይህን ይዞ፣ የፈጣሪን ወይም ደግሞ የእግዚአብሔርን ቃል ኪዳን ጠብቆ፣ የተፈጠርንበትን ዓላማ ይዞ ሰዎች ለመኖር ቀድሞ በውስጣቸው ብቃት አለ። አሁን ችግር የሆነው ምንድን ነው? ያቺን ብቃት ከውስጣችን አውጥተን ጥለን ተራ ሰዎች ሆነን፣ የማንጠቅም ሰዎች ሆነን፣ በተቃራኒው አደግን። ከተቀመጥንበት የክብር ማማ ወረድን፣ ተዋረድን። ቁስ ስናሳድድ ከቁስ አነስን። የሚያሳዝነው እሱ ነው። ቁስ ስናሳድድ ወንድምን፣ እህትን፣ አባትን፣ እናትን ከቁስ አሳነስን። የእኛ ሩጫ ቁስ ማሳደድ፣ ጥለነው የምንሄደውን፣ ይዘነው ያልመጣነውን። የሚገርመው እኮ ወደዚች ዓለም ስንመጣ አንዳች ነገር ይዘን አልመጣነውም። ፈጣሪ እግዚአብሔር እኛን ሲፈጥረን ይዘን የመጣነው ከማህፀን ስንወጣ እጃችንን፣ እግራችንን፣ ልባችንን፣ ኩላሊታችንን እነዚህን ነው ይዘን የመጣነው። የእኛ ሀብት እነሱ ናቸው። ሌላ ሀብት የሰው ልጅ በከንቱ ሩጫ፣ በከንቱ ብክነት ራሱንም አሰቃይቶ ሌላውንም አሰቃይቶ የሚያልፍበት ሆኖ ነው እንጂ የሰው ልጅ ሀብቱ ጤናው ነው፣ አካሉ ነው። የሰው ልጅ ሀብቱ መንፈሱ ነው። የሰው ልጅ ሀብቱ አእምሮ ነው። ሰው መንፈሱ ታሟል፣ አእምሮ ታሟል፣ አካሉ ታሟል። ይህ ምንድን ነው ማለት ነው? ከተፈጥሮ ውጪ፣ እግዚአብሔር ከሰራን መንገድ ውጪ ከመንገድ ስለወጣን፣ ወጥተን ስለጠፋን እና ብቃት ላይ ትኩረት አድርገን ሁላችንም በምንኖርበት ጊዜ በተቀመጥንበት ቦታ፣ በተሰማራንበት ቦታ ብቃታችንን ማሳየት። መምህር class ሲገባ ተማሪዎቹ ፊት፣ አሁን አንዳንድ በአፍሪካም ሀገር ሆነ በምዕራቡ ዓለም አንዳንድ መምህራኖች አሉ ለዚህ የተሰጡ፣ ጠዋት ጠዋት በር ላይ ቆሞ ለልጆች የሚገርም ጨዋታ፣ የሚገርም አሁን ዶክተር አብይ እንደሚያደርገው ፊት እያሳዩ የሚገርም መንፈስ ለልጆቹ እየሰጡ ልጆቹ ለነገ የሚያዘጋጁ፣ ለትውልድ የሚያዘጋጁ መምህራኖች አሉ። እና መክሊታችን ካልሆነ ቦታው መልቀቅ ነው። ሰው መኖር ያለበት፣ ሰው እየሰራ መገኘት ያለበት ከመክሊቱ ጋር ነው። እግዚአብሔር እያንዳንዳችንን ባዶ አልፈጠረም። እያንዳንዳችንን የጸጋ ስጦታ ልዩ ልዩ ነው እንደሚባለው ልዩ ልዩ ስጦታ ሰጥቶናል። ለሚናገረው የመናገር ስጦታን ሰጥቷል። ለሚያዳምጠው የማዳመጥ ስጦታን ሰጥቷል። ለሚያስታርቀው የማስታረቅ ስጦታን ሰጥቷል። እነዚህ ብቃቶች እኛ ቀድሞ የተሰጠን ውስጣችን ያስቀመጥነው ነው። እነዚህ ብቃቶች እንዴት ነው ታዲያ የሚወጡት? ይሄ ብቃት እንዴት ነው የሚገኘው ካልን ልክ እንደተዳፈነ እሳት ነው። ልክ እንደተዳፈነ እሳት፣ የተዳፈነ እሳት አመድ ገጠር አካባቢ ምን ያደርጋሉ? እሳት ያዳፍናሉ። ለምሳሌ ዛሬ ከጋገሩ ወይም ዛሬ ካበሰሉበት በኋላ እሳቱን ምን ያደርጋሉ? አመድ ያለብሱታል። ትኩስ አመድ እያረጉ በትኩስ አመድ ውስጥ ያፍኑታል፣ እሳቱ እንዳይጠፋ። እሳት ከዛ ምንድን ነው የሚያደርጉት? በሚቀጥለው ቀን እሳት እንዲነድ ሲፈልጉ ያንን አመድ ከላዩ ላይ እፍ እፍ ብለው አስወግደው እሳቱ እንደነበረ እንደ አዲስ ሆኖ ይነዳል ማለት ነው። እያንዳንዳችን ውስጥ ፈጣሪያችን የሰጠን እኛ ግን ላንጠቀምበት ያዳፈን ነው። በተንኮል፣ በክፋት፣ በምቀኝነት፣ በስንፍና፣ በመጠላላት፣ ባለመከባበር ያዳፈንነው እሳት እኛ ውስጥ አለ። ይሄ የማይሆነው አመድ ላዩ ላይ የተኛበት እሳት አይነድም። ሰዎች እሳት መኖሩን እንኳን አያውቁም እዛ ቦታ ላይ። ያ ያዳፈነው ባለሙያ ነው የሚያውቀው። ስለዚህ እግዚአብሔር ደግሞ ሲፈጥረን ያለ አቅም ስላልፈጠረን እኛ ያ ውስጣችን የተዳፈነውን የማንነት እሳት፣ የብቃት እሳት አንደኛ በራሳችን አመዱን በማስወገድ፣ አመዱን እፍ በማለት ያ የተዳፈነውን እሳት እኛው ማንደድ እንችላለን፣ እኛው ማውጣት እንችላለን። ስለዚህ ምን ያስፈልጋል ማለት ነው? በሁለት መንገድ ይህንን ማንነታችን ብቃታችንን ፈጣሪ ባዶውን ስላላመጣን፣ ባዶ አድርጎ አልፈጠረንም። ለመኖር የሚያበቃ፣ የፈለግንበት ቦታ ለመድረስ የሚያበቃ ቅመም፣ የህይወት ቅመም፣ የህይወት ምስጢራት ውስጣችን አድርጎ ጽፎብን፣ ማተም አድርጎብን፣ አትሞብን ነው ፈጣሪያችን እግዚአብሔር እኛን ሲፈጥር። በመሆኑም ያቺ ማተማችንን፣ ያቺ የተጻፈችውን እኛ ግን በተለያየ መንገድ ያዳፈናትም ስናድግ ሊሆን ይችላል። መጥፎ ከባቢ ገጥሞ ሊሆን ይችላል ስናድግ። እነዚህ መጥፎ ከባቢዎች፣ መጥፎ ያደግንበት ቦታዎች ማንነትን ያን እግዚአብሔር በውስጣችን የከተባት፣ በውስጣችን የጻፋትን ብቃት ምን ያደርጋል? ያመክናል፣ ያጠፋል፣ ያዳፍናል፣ እንዳናገኘው ያደርጋል። እኛ ሰው መሆን ምንኛ ትልቅ ክብር እንዳለው እንዲጠፋብን፣ ቁስ ከሰው እንዲበልጥ፣ ቆርቆሮ ከሰው እንዲበልጥ እንድንሆን አድርጎ የመሳሪያ ጉልበት፣ የተለያዩ ምድር ላይ የሞሉ ነገሮች ሰው የሚባለውን ክብር፣ ሰው የሚባለውን ፍጥረት እንዲበልጥ አድርገው ከሚያስቡት አካባቢ ካደግን ምን ይፈጠራል? ብቃታችን ይወርዳል ወይ ይዳፈናል። ስለዚህ እነዚህም ብቃቶች፣ የተዳፈነው ማንነቶች፣ የተዳፈነውን እኛነታችንን አንድም ከተለያዩ ነገሮች ጋር ራሳችንን በማላተም፣ ከትምህርት ቤት እውቀት ጋር፣ ከመንፈሳዊ ሕይወት ጋር፣ ከምድራዊ ኑሮ ጋር፣ ከውጣ ውረዶች ጋር በማላተም፣ በማገናኘት፣ ልክ ዋና ደጋግመን ዋኝተን ዋኝተን ለፍተን ውሃ ላይ መንሳፈፍ እንደምንለምደው ሁሉ ከተለያየ የህይወት ገጠመኞች ጋር በመገናኘት ያ ማንነት ራሳችን እንድናገኘው፣ እንዲወጣ፣ ከላዩ አመድ እንዲወርድ፣ ከላዩ ማንነታችንን የከለለ ቆሻሻ ከላዩ ላይ እንዲነሳ አድርገን ብቃታችን እንዲታይ ለሌላውም እንዲሆን አድርገን ማውጣት እንችላለን። አንዱ ይሄ ነው። ሁለተኛው ብቃታችንን የምናገኝበት ባለሙያ ጋር በመሄድ፣ ስልጠናዎችን በመውሰድ፣ ብዙ ያነበቡ ሰዎች ጋር ሄዶ በመጠየቅ። እግዚአብሔር የተመሰገነ ይሁን። እኛ ሀገር ገንዘብ እንኳን አይጠየቅም ለምክር አገልግሎት። በነፃ የሚሰጡ በጣም ብዙ ስልጠናዎች አሉ። እዚህ ከተማ በነፃ የሚሰጡ፣ በሚዲያ በተለያየ አጋጣሚ የሚሰጡ ብዙ ትምህርቶች አሉ። ስለዚህ ሁለተኛውን ብቃታችን የምናገኝበት መንገድ ምንድን ነው? እኛ ራሳችን በማስተማር፣ ዝም ብሎ ማይጠቅሙ ግሳንግስ የሆኑ ነገሮች ላይ ጊዜያችንን ከማጥፋት ይልቅ ዩቲዩብም ላይ ስንሄድ፣ ማንኛውም ማህበራዊ ሚዲያ ላይ በምንሄድበት ጊዜ የእኛን ብቃት ማሻሻል የሚችሉ ነገሮች ላይ ትኩረት ማድረግ፣ የእኛን ብቃት መልካም ሊያደርጉ የሚችሉ፣ ለምሳሌ እናት ከሆንን ለመጀመሪያ ጊዜ ልጅ በሚኖረን ጊዜ የመጀመሪያ ልምዳችን ነው ማለት ነው እናት የመሆን። ስለዚህ አንዲት ብቁ እናት እንዴት ነው ልጇን መያዝ አለባት? እንዴት ነው ከባሏ ጋር ልጇን ማሳደግ ያለባት የሚለውን ነገር መማር ይጠይቃል። በዳሰሳ አይሆንም። መጠየቅ ይጠይቃል። ማንበብ ይጠይቃል። በእውቀት ልጅን ማሳደግ ይጠይቃል። ስለዚህ የብቁ እናት መገለጫዎች ምንድን ናቸው? ልጅ እንዴት ነው ማደግ ያለበት የሚለውን አንዲት እናት ስለ ብቃት ስላላቸው እናት፣ ዓለም ላይ ስላሉ ልጆቻቸውን አሳድገው ትልቅ ደረጃ ለክብር ያበቁ እናቶች ምን አይነት ብቃት ቢኖራቸው ነው የሚለውን ወይ ከባለሙያ ማግኘት ወይ ራሳቸው ማንበብ። አባትም እንደዚሁ በዓለም ላይ ያሉ አባቶች ብቁ የሚባሉት ብቃት ያለው አባት ምን አይነት ነው? እንዴት አድርጎ ነው ያ አባት ልጆቹን ለትልቅ ደረጃ ያደረሰው? ከምን ተነስቶ ወዴት ወሰደ? ልጆቹ ላይ ምን አይነት ተጽዕኖ አሳደረ ያ አባት የሚለውን የብቃት ያለው አባትን መገለጫዎች በማንበብ ወይ በመጠየቅ ወይ ደግሞ ከልምድ በማግኘት ብቃት ያለው አባት ልንሆን እንችላለን። ሌላው በጣም ብቃት የሚያስፈልገው ነገር ቢኖር፣ ዋና ቁልፍ ብቃት የሚያስፈልገው ነገር ቢኖር ብቃት ያለው ባል መሆን፣ ብቃት ያለው ባል፣ ባልነት ዝም ብሎ አይደለም። ባል መሆን ትልቅ ኃላፊነት ነው። ትልቅ ኃላፊነት። ዝም ብለን አገባን፣ አንዲትን ሴት ይዘን ወደ ቤት ደረስን፣ ባል አያሰኝም፣ ከባልነት ያሳንሳል። ስለዚህ አንድ ብቁ የሚባል ባል ሚስቱን እንዴት ነው መያዝ ያለበት? እንዴት ነው ብቁ ባል የሚባለው? መገለጫው ምንድን ነው? ሌሎች ምሳሌ ሊሆኑ የሚችሉ ዓለም ላይ ያሉ ሰዎች በጣም በፍቅራቸው ያማረባቸው፣ ፍቅራቸው የሞቀ፣ ትዳራቸው የሞቀ፣ ልጆቻቸው ያማሩ፣ ሕይወታቸው ያማረ የሚባሉት ምን አይነት ብቃት ቢኖራቸው ነው? ምን አይነት ብቃት ያስፈልጋል የሚለውን በደንብ አስበው መዘጋጀት ያስፈልጋል። እንደዛ ሚስትም የትዳር አጋር ሴት ብቃት ያላት ሴት ወይም ሚስት ምን አይነቷ ነች? ለባሏ ምን አይነት ብትሆን ነው ብቃት ያላት ነው የሚባለው? ምን አይነት መገለጫዎች መስፈርቶችን ብታሟላ ነው? ይህን መስፈርት አሟይልኝ ብሎ ባል ሊጠይቅ አይገባውም። ወይም ደግሞ ይህን መስፈርት አሟላልኝ ብላ ሚስት ባሏን ልትጠይቅ አይገባም። ምክንያቱም መገለጫዎች የተለየ ባል የማይረዳው ነገር ቢኖር፣ የተለየ ሚስት የማትረዳው ነገር ቢኖር መነጋገር፣ ይሄ ነገር እኮ ቢሆን ጥሩ ነው ብሎ መነጋገር ያለ ሆኖ፣ ነገር ግን አንድ መልካም የሚባል ነገር ብዙ ምርምር፣ ብዙ ጥናት አያስፈልገውም። ብቃት ያለው ባል ለመሆን የሆነ ትልቅ research መስራት መዋል አያስፈልገውም። ምንድን ነው? በጎ መሆን፣ ማሰብ፣ መራራት፣ ማገዝ፣ ማፍቀር፣ ማክበር። እነዚህ አሁን ምንድን ነው በመድኃኒት broad spectrum antibiotics የሚባለው፣ አንቲባዮቲክሶች ሲያመን ወይ የሆነ ህመም ሲያመን አንቲባዮቲክሶች ይሰጡናል። አሁን tetracycline አሁን ይኑር አይኑር አላውቅም፣ ድሮ ልጅ እያለን እነዚህ አንቲባዮቲክሶች አድነው broad spectrum የሚባሉት የተለያየ ህመም ሐኪሞች በትክክል ህመሙ ይሄ ነው በማይሉበት ጊዜ broad spectrum antibiotics ኡን ወይም ደግሞ ይሰጡናል። አድኖ ያሉትን ባዮቲክሶች በሙሉ የሚያጠቃልልና እንድንድን የሚያደርግ መድኃኒት ይሰጡናል። እነዚህ ፍቅር፣ እንክብካቤ፣ ርኅራሄ፣ ማገዝ፣ መከባበር broad spectrum antibiotics አይነት ናቸው። ለሁሉ ይሆናል። ለልጅ ይሆናል፣ ለእናት ይሆናል፣ ለአባት ይሆናል፣ ለሁሉ ፍጥረት ይሆናል። ርኅራሄን ሲራራለት የሚጠላ ሰው የለም። ሲወደድ፣ ሲፈቀር፣ ሲከበር የሚጠላ ሰው የለም። እነዚህን ነገሮች በማድረግ ባል ብቃት ያለው ባል ሊሆን ይችላል። ሚስት ብቃት ያላት ሚስት ልትሆን ትችላለች። ወንድም ለእህቱ ብቃት ያለው ወንድም፣ እህት ለወንድሟ ብቃት ያላት ወንድም ልትሆን ትችላለች። እና በአጠቃላይ ለሁሉም የሚሆኑ እነዚህን ነገሮች ካረግን፣ መረዳዳት ካረግን፣ መተሳሰብ ካለ፣ ጊዜ መሰጣጣት ካለ፣ ይሄ እንደ broad spectrum antibiotics ኡ ለሁሉ የሚጠቅም ነው። ለልጅ የሚጠቅም፣ ለአባት የሚጠቅም፣ ብቃት ያለው አባት ለመሆን፣ ብቃት ያለው ልጅ ለመሆን፣ ልጅም ራሱ ምን አይነት ልጅ ነው ብቁ ልጅ ብቃት ያለው ምን አይነት ልጅ ነው ስንል ልክ እንደ broad spectrum antibiotics ኡ ወይንም ደግሞ ለሁሉም fit የሚያደርግ ማለት አሁን ለምሳሌ ኮት ለእኔ fit ያደርጋል። ለወፍራም ወፈር ላለ ሰው ጃኬት fit ላያደርግ ይችላል። ጫማዬ ለእኔ ልኬ ሊሆን ይችላል፣ ለሌላ ሰው ልክ ላይሆን ይችላል። እነዚህ ግን ፍቅር፣ ርኅራሄ፣ እንክብካቤ፣ መከባበር፣ መዋደድ፣ መተዛዘን፣ መተጋገዝ፣ ቀና ማሰብ፣ ስንፍና ማስወገድ፣ እነዚህ ለሁሉም ልክ ናቸው። ብንለብሳቸው ለሁሉም ጠበበኝ ይስፋ፣ ሰፋኝ ይጥበብ የሚባሉ አይደሉም። ለሁሉም ልክ ብቁ ለመሆን ወይ ደግሞ በብቃት ለመኖር፣ በብቃት ሌላው እንዲኖር ለማገዝ ለሁሉም ልክ የሚሆኑ ነገሮች ናቸው እነዚህ። ይህንን በማድረግ ከጎረቤትም ጋር፣ ከራስም ጋር፣ ከቤተሰብም ጋር፣ ከሌላውም ዓለም ጋር፣ እንደውም ከሌላውም ፍጥረት ጋር በብቃት አብሮ መኖር ይቻላል። እና የዚህ የብቃት ዩቲዩብ ዋናው ዓላማ ተጀምሮ እስከ መጨረሻው ከፍጥረት በሙሉ ምን አይነት የተፈጠሩበት ብቃት አለ፣ ዓላማ አለ የሚለውን እየመረመርን የሚለውን እያጠናን ወደ ተመልካቾቻችን የምናደርስበት ዩቲዩብ ነው ማለት ነው። ሰዎች የዚህ ሁሉ ምድር ላይ የሚንቀሳቀስ ፍጥረት የበላይ አዛዥ ናዛዥ ተደርጎ ተፈጥሯል። ነገር ግን ይህን ብቃታቸውን የተሰጣቸውን ብቃታቸውን ትተው መንገድ ሲስቱ ይሄ የተፈጠረው በሙሉ ለሰዎች እንዲታዘዝ ለሰዎች እንዲገዛ የተፈጠረው ነገር በሙሉ ወዴት ይሄዳል ማለት ነው? ሰዎችን አሳዶ ወደ መቅጣት፣ አሳዶ ወደ መግረፍ፣ ሰዎች ትንኝ እስኪሆኑ ድረስ፣ ክብራቸው እስኪዋረድ ድረስ፣ ማንነታቸው እስኪጠፋ ድረስ፣ ምነው ምድር ላይ ባልተፈጠርኩ እስኪሉ ድረስ ምን ይሆናሉ ማለት ነው? ይሄ ሁሉ ፍጥረት ከባክቴሪያ ጀምሮ ከቫይረስ ጀምሮ አሳዶ የሰው ልጅን ይገርፋል፣ ይቀጣል። በቅርቡ እንኳን ኮሮና እናስታውሳለን። ኮሮና አንዲት ምኗም የማይታወቅ ቫይረስ ተነስታ እንዴት አርጋ እያንዳንዳችን እንዳንቀጠቀጠች፣ እንዴት አርጋ በር እንዳዘጋችን፣ እንዴት አርጋ የእምነት ቤቶቻችን ሳይቀር ባዶ እንዳረገች አንዲት ቫይረስ፣ አንዲት ከንቱ ቫይረስ በአይን እንኳን የማናያት፣ ከዚህ ግቢ የማንላት፣ ከዚህ በፊት ሰምተናት እንኳን የማናውቅ እንዴት አርጋ የእያንዳንዳችንን በር አንኳኩታ እንዳንቀጠቀጠችን አይተናል። ከየት የመጣ ነው ይሄ ካልን የሰዎች ብቃት መጥፋት ነው። ብቃታችን ሲጠፋ ከንቱ ነገር እየተነሳ ያሸንፈናል። ባዶ ነገር እየተነሳ ያንቀጠቅጠናል። የማይታይ ረቂቅ ነገር እየተነሳ እኛን ይቀጣል። ለምን? ብቃታችንን አውጥተን ስለጣልን፣ ክብራችንን ስላዋረድን፣ እግዚአብሔርን ጀርባ ስለሰጠ ነው። እግዚአብሔር ለእኛ ያደረገንን ካስቀመጠን የክብር ማማ፣ እግዚአብሔር ሲፈጥረን ካስቀመጠን የክብር ማማ አውርደን ራሳችን ስለፈጠፈጥን መናኛ ነገሮች ይጫወቱብናል። ጥቃቅን ነገሮች ይጫወቱብናል። መብቃት ያስፈልጋል። መብቃት ምንበቃው በብቃት ዩቲዩብ ነው የምንበቃው። በእኛ ጥረት በፈጣሪ ከፍተኛ ወደ ፈጠረን ከፍታ ስንወጣ ነውና ይህንን አውቀን ብቃትን እየተከታተልን ብቁዎች ልንሆን ያስፈልገናል ማለት ነው። አመሰግናለሁ።